በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የሥላሴን ሕልውና መርምሮ ለማወቅ የሚችል ምን ጥበብ ምን ፍልስፍና ነው? ሥላሴ በእሳት መጋረጃ ውስጥ የተሰወረ ነው። ሥላሴ ከልዑላኖች ይልቅ ልዑል ነው። ሥላሴ ምሕረት የሚቀዳበት የወንዞች ጥልቀት ነው። ሥላሴ የሕይወት መገኛ፣ ሥላሴ የማዳን ምንጭ፣ ሥላሴ የቅድስና ውሃ ናቸው። ሥላሴ ዓለማትን የያዙ፣ ሥላሴ ዓለማትን በቅጽበት ያቋቋሙ፣ ሥላሴ በጠቅላላው ፍጥረታትን የፈጠሩ ናቸው። ሥላሴ አንድ አምላክ በመሆን ይመሰገናሉ። ሥላሴ በማናቸውም ጊዜ የማይነዋወጽ የሃይማኖት መሰረት ናቸው። ሥላሴ ለደጋጎች ባልንጀራ፣ ሥላሴ የማይበጠስ የማይቀደድ ጽኑ የንጹሐን ትጥቅ ናቸው። ለዚህ የሥላሴ መለኮትነት በመንበርከክ ሰግዳለሁ። የአርብ ሰይፈ ሥላሴን ነው ከብዙ በጥቂቱ ቀንጨብ አድርገን ወደ እናንተ ያደረስናችሁ። ጥር 7 የቅድስት ሥላሴን ዓመተ ክብር ወይም ደግሞ በታላቅ ክብር የሚታሰቡበት ሐምሌ ነው። ሌላኛው ይህንኑ ለማሰብ ይረዳን ዘንድ እንደሱ እንደ አምላካችን ፈቃድ ለዛሬ የበዓሉን ምንነትና እንዲሁም ከሰይፈ ሥላሴ በየቀኑ መቼስ እንደ እግዚአብሔር ፈቃድ የምናደርሰው ሰይፈ ሥላሴ ይኖራልና ለዚያም እንደው ለበረከት እንዲሆነን፣ ምክንያቱም የቅድስት ሥላሴን ነገር የሚስጥረ ሥላሴን ነገር ካነሳ ነው እድሜያችን ሁሉ ብንማር የምንዘልቀው ስላልሆነ ከዚህ ቀደምም አልፎ አልፎ ወደ እናንተ ያደረስነው መርሃ ግብርም ስላለ ለዛሬ ግን እንደው እንዲሁ ማለፍ ስለሌለብን ጥር 7ን ለምንድን ነው የምናከብረው የሚለውንና ከሰኞ እስከ እሁድ ያለውን የሰይፈ ሥላሴን ጸሎት እኛ አለፍ ብለን እንደው ቀንጨብ ቀንጨብ አድርገን ለበረከት ያህል የቅድስት ሥላሴን ደግነት መሐሪነት እንድንማጸንበት በማሰብ እሱን ልናደርሳችሁ ወደን ነው። ሙሉውን ማለትም የሰኞ፣ የማክሰኞ፣ የረቡዕ የሚለውን ሰይፈ ሥላሴን ከዚህም ቀደም ቆየት ቢልም ቀድተን ወደ እያንዳንዱን አድርሰናችኋል። እሱን ወደኋላ መለስ ብላችሁ እንግዲህ በ playlist ላይ ብትከታተሉት ወደታች ብትወርዱ ሰይፈ ሥላሴ የሚል ታገኛላችሁ። የየቀኑን ዛሬ ልታደርሱት ወይም ደግሞ ልትጸልዩበት ትችላላችሁ። እኛ ለዛሬ ግን እንደው መቼስ እንደ እሱ እንደ አምላካችን ፈቃድ የአንድነት የሶስትነትን ምስጢር ስንነጋገር ቅድስት ሥላሴን መማፀን ግድ ነውና የፈጠሩን ሥላሴን፣ የሚያኖሩን ሥላሴን፣ የሚጠብቁን ሥላሴን ከማሰብ የበለጠ ምንም ነገር ስለሌለ ይህንኑ አምላካችን በልባችን ያሳድርብን ዘንድ እንደ ጸሎትም አድርገን እንድንጠቀምበት እያንዳንዱ ቀን የተጸለየውን ወይም የሚጸለየውን ሰይፈ ሥላሴ ከመሀል ላይ ቀንጨብ ቀንጨብ አድርገን ለመከታተል ያመቸን ዘንድ ነው። በዚህ መልኩ ለዛሬ ወደ እናንተ እንደሱ እንደ አምላካችን ፈቃድ ማህደረ ተዋሕዶ መርሃ ግብሯን ይዛ የተመለሰችው እንደ ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት በቅርባችን በእጃችን ካሉ ምንጮች እየጠቀስን የምንከታተለውን መንፈሳዊ የዩቱብ አገልግሎታችንን ነው ማህደረ ተዋሕዶን ማዳመጥ የጀመርነው። ይህችን ቀን እንድናያት ቅድስት ሥላሴ ስለረዱን፣ ስለደገፉን፣ ዕድሜውን ስላበደሩን የቅድስት ሥላሴ ስም ከአጥናፍ እስከ አጥናፍ፣ ከጠዋት እስከ ማታ፣ ከዘላለም እስከ ዘላለም፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ ድረስ የከበረ የተመሰገነ ይሁን። ከሦስቱ አካላት የአንዱን የወልድ ኢየሱስ ክርስቶስን መወለድ የሰማንባት፣ እሱም በእሷ ማኅፀን በእውነት አምላካችን ወዶ ፈቅዶ እንዲወለድባት የመረጣት የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም በቅድስት ሥላሴ ፊት ሞገስን ያገኘች እሷ በረከቷ ልመናዋም አልተለየንምና አማላጅቱ የአማኑኤል እናት ስሟ የከበረ የተመሰገነ ይሁን። በቅድሚያ ጥር 7 የምናከብረው በዓል ምን እንደሆነ አጠር ባለ መልኩ እንዲህ ለማድረስ እንሞክር። አጋዕዝተ ዓለም ሥላሴ በኃጢአት የተገነባውን የሰናኦር ግንብ ያፈረሱበት፣ አንድነታቸውንና ሦስትነታቸውን በግልጽ ያሳዩበት ጥር 7 ቀን የከበረ በዓል እንደመሆኑ በቤተ ክርስቲያናችን በድምቀት ይከበራል። ታሪኩ በኦሪት ዘፍጥረት ምዕራፍ 11 ላይ እንደተጻፈ እንዲህ ይነበባል። የኖህ ትውልድ ወይም የኖህ የትውልድ ነገዶች ከምስራቅም ተነስተው በሄዱ ጊዜ በሰናኦር ምድር አንድ ሜዳ አገኙ። በዚያም ተቀመጡ። እግዚአብሔርም የአዳም ልጆች የሰሩትን ከተማና ግንብ ለማየት ወረደ። እግዚአብሔርም አለ፣ ኑ እንውረድ፣ አንዱ የአንዱን ነገር እንዳይሰማው ቋንቋቸውን በዚያ እንደባልቀው። እግዚአብሔርም ከዚያ በምድር ሁሉ ላይ በተናቸው፣ ከተማይቱንም መስራት ተዉ። ስለዚህም ስሟ ባቢሎን ተባለ፣ እግዚአብሔር በዚያ የምድርን ቋንቋ ሁሉ ደባልቋልና። ከዚያም እግዚአብሔር በምድር ሁሉ ላይ እነርሱን በትኗቸዋል ይለናል ኦሪት ዘፍጥረት ምዕራፍ 11 ከቁጥር 1 ጀምሮ። አጋዕዝተ ዓለም ሥላሴ አንድነታቸውን ሲያጠይቅ ኑ እንውረድ ባሉት መሰረት ሥላሴ በስም በአካል በግብር ሶስት መሆናቸውን እንረዳለን። የስም ሶስትነታቸው አብ፣ ወልድ፣ መንፈስ ቅዱስ ነው። የግብር ሶስትነታቸውስ ቢሉ አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ የመሆኑ ምስጢር ነው። የአካል ሶስትነታቸው ለአብ ፍጹም አካል፣ ፍጹም ገጽ፣ ፍጹም መልክ አለው። ለወልድም ፍጹም አካል፣ ፍጹም ገጽ፣ ፍጹም መልክ አለው። ለመንፈስ ቅዱስም ፍጹም አካል፣ ፍጹም ገጽ፣ ፍጹም መልክ አለው። ለመሆኑ የሥላሴ ገጽ፣ አካል፣ ፊት እንደ ሰው ነውን? የሚል ጥያቄ የተነሳ እንደሆነ መልሱ አዎ እንደ ሰው ነው ይሆናል። ነገር ግን የሰው ውሱን፣ ጠባብ፣ ፈራሽና በስባሽ ነው። የቅድስት ሥላሴ ግን እንዲህ አይደለም። በሰማይና በምድር በአየርና በእመቅ የመላ ረቂቅ ሕያው ባህሪ ነው። ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት። የምትሰሩልኝ ቤት ምን አይነት ነው? የማርፍበት ስፍራ ምንድን ነው? ይህ ሁሉ የእጄ ሥራ ነው፣ ይህም ሁሉ የኔ ነው እንዲል ኢሳይያስ ምዕራፍ 66 ቁጥር 1። የሥላሴ አንድነታቸው በመለኮት፣ በፈቃድ፣ በስልጣን ወዘተ በመሳሰሉት ነው። ከበዓሉ በረከትን ያሳትፈን። እንግዲህ ምናልባት እንደው ኦሪት ዘፍጥረት ምዕራፍ 11ን ለማንበብ ለማትችሉ ወይም ደግሞ እንደው አጠገባችሁ መጽሐፍ ቅዱስ እንኳ ባይኖር እንዲህ ነው የሚለው፣ እሱን ብቻ አንብበን በዓሉ ይሄን ነው የሚመለከተው፣ ይሄን ያደረጉበት ነው የሚለውን በልባችን አስረነው እንድንሄድ ለማለት ነው። ኦሪት ዘፍጥረት ምዕራፍ 11 ከቁጥር 1 እስከ 9። ምድርም ሁሉ በአንድ ቋንቋና በአንድ ንግግር ነበረች። ከምስራቅም ተነስተው በሄዱ ጊዜ በሰናኦር ምድር አንድ ሜዳ አገኙ። በዚያም ተቀመጡ። እርስ በርሳቸውም ኑ ጡብ እንስራ፣ በእሳትም እንተኩሰው ተባባሉ። ጡቡም እንደ ድንጋይ ሆነላቸው፣ የምድርም ዝፍት እንደ ጭቃ ሆነችላቸው። እንዲህም ኑ ለእኛ ከተማና ራሱ ወደ ሰማይ የሚደርስ ግንብ እንስራ፣ በምድር ላይ ሳንበተንም ስማችንን እናስጠራው አሉ። እግዚአብሔርም የአዳም ልጆች የሰሩትን ከተማና ግንብ ለማየት ወረደ። እግዚአብሔርም አለ፣ እነሆ እነርሱ አንድ ወገን ናቸው፣ ለሁሉም አንድ ቋንቋ አላቸው። ይህንም ለማድረግ ጀመሩ። አሁንም ያሰቡትን ሁሉ ለመስራት አይከለከሉም። ኑ እንውረድ፣ አንዱ የአንዱን ነገር እንዳይሰማው ቋንቋቸውን በዚያ እንደባልቀው። እግዚአብሔርም ከዚያ በምድር ሁሉ ላይ በተናቸው፣ ከተማይቱንም መስራት ተዉ። ስለዚህም ስሟ ባቢሎን ተባለ፣ እግዚአብሔር በዚያ የምድርን ቋንቋ ሁሉ ደባልቋልና። ከዚያም እግዚአብሔር በምድር ሁሉ ላይ እነርሱን በትኗቸዋል ይለናል። ስለ ቃሉ የአምላካችን የልዑል እግዚአብሔር ስም የከበረ የተመሰገነ ይሁን። ይህ ምንባብ ኦሪት ዘፍጥረት ምዕራፍ 11 ያለው የቅድስት ሥላሴን በዓል የሚያጠይቀው ምንባብ ማለት ነው። ጥር 7 የምናከብረው በቅድስት ቤተክርስቲያናችን የተለየ ራሱን የቻለ ትርጓሜ ሚስጥር ያለው ነው። ዋናው እኛ በልባችን ውስጥ ልክ እንደነዚህ ሰዎች እንደ ጡብ የተከመረ ብዙ አምላካችን እንዲያፈርስልን የምንፈልገው ቅድስት ሥላሴ ተገኝተው ከልባችን እንዲነቅሉልን የምንፈልጋቸው የራሳችን የሆኑ ችግሮች ይኖሩናል። ዘረኝነት ሊሆን ይችላል፣ ዝሙት ሊሆን ይችላል፣ በተለያየ መልኩ የምንፈተንባቸው ጾር ይሆናል። ብቻ ሁሉን ነገር እግዚአብሔር ባወቀ ማለት ነው በልባችን ላይ ተከምሮ እሱን በወጉ በስርዓቱ እንዳናመልከው የሚያደርገን ብዙ እግዚአብሔር የማይወደው ጡብ በልባችን ውስጥ ተከምሮ ሊሆን ይችላል። ይህንን ቅድስት ሥላሴ ይንቀሉልኝ፣ ያውጡልኝ፣ ፈተናዬን ያቀሉልኝ እያልን የምንማጸንበት ዕለት ነው የሚሆነውና በዚህ መልኩ በትህትና ሆነን ቀርበን አምላካችን ደጅ የምንጠናበት ከምንም ነገር በላይ የቅድስት ሥላሴን በረከት የምንማጸንበት እንዲሆን ነው። በዓላት ሲመጡ በዚህ መልኩ እንድናስባቸው የሚያስፈልገን። እስቲ በእያንዳንዱ ቀን በሰይፈ ሥላሴ ይህን ሁሉ እንማጸናለንና የተወሰኑትን አለፍ አለፍ እያልን የየቀኖቹን ለማየት እንሞክራለን። እግዚአብሔር አምላካችን አሁንም እንዲያስተምረን በልባችን ውስጥ ሊያድር የወደደውን ወይም ሊያሳድርልን የመረጠልንን ነገር አሳድሮልን ፈተና የሆኑብንን ነገሮች እንቅልፍ የነሱንን ከሱ ከአምላካችን ያራቁንን እያመን እንዳላመን እሱን አምላካችን እየጠራን እንደው ከኛ ጋር እንደሌለ የሚያሳስብ ብዙ ፈተና መቼም በጎናችን ውስጥ አለና ይሄ እንደ ጦር እየወጋ ያስቸገረንን ነገር ቅድስት ሥላሴ ገለል እንዲያደርጉልን እርሱን አምላካችን የምናውቅበትን በረከት እንድናገኝ እናንተም በግላችሁ ጸሎቱን ብታደርሱትም ለዛሬ በዚህ መልኩ ተማጽነን እንድናልፈው በማሰብ ስለሆነ የየዕለቱን አጠር አጠር እያደረግን ለማየት እንሞክራለን። አሁንም ቅድስት ሥላሴ ከሁላችን ጋር ይሁኑልን። የሰኞ ሰይፈ ሥላሴ ላይ እንዲህ የሚል አለ። ከሱ እንጀምራለን። የለመለመ የምሕረት ምንጭ ለሚሆን ለአብ ሰላምታ ይገባል። የለመለመ የሕይወት መገኛ ለሚሆን ለወልድ ሰላምታ ይገባል። የለመለመ የሕይወት መፍለቂያ የሚሆን ለመንፈስ ቅዱስ ሰላምታ ይገባል። ሶስት የምሕረት መፍሰሻ፣ አንድ የይቅርታ ምንጭ፣ አስቦ የማድረግ ችሎታና ስልጣን ላለው ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ኃይል ገንዘቡ የሆነ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ዓለምን በቃሉ ለፈጠረ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ሰውን በአርአያውና በአምሳሉ ለፈጠረ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ይቅርታን እንደ እህል ለሚዘራ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። የብልጽግና መገኛ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። መጉደል የሌለበት የስጦታ ባህር ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። የእውነት ፍርድ መገኛ ለሚሆን አምላክ ሰላምታ ይገባል። በመለኮታዊ ስልጣኑ ነፍስን ከስጋ በሚለይ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። በጌትነቱ መብረቅ ለሚንጸባረቅ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ለማይነዋወጽ የሃይማኖት አምድ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። መፍረስ የሌለበት የመድኃኒት አዳራሽ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። የቤቱ ግድግዳ በእሳት ለተሰራ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ድንኳኑ የእሳት ነበልባል ማደሪያውም በብርሃን ለተከበበ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። በጽርሐ አርያም ለሚኖር ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ዙፋኑ በኪሩቤል ላይ ለዘረጋ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። በግልጽ ለሚበቀል ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ለሚያደህይና ለሚያበለጽግ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ለሚያዋርድና ለሚያከብር ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ለመግደልና ለማዳን ስልጣን ላለው ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ለሚቀስፍና ይቅር ለሚል ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ለሚተክልና እንዲበቅል ለሚያደርግ ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ለሚያደርቅና ለሚያለመልም ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ሁሉም ማድረግ ለሚችል ልዩ ሶስት ለሚሆን አምላክ ሰላምታ ይገባል። ይህን ለመሰለ ማለት በአንድነትና በሶስትነት ለሚመለክ አምላክ በእውነት እሰግዳለሁ። አቤቱ በዘመኑ ሁሉ የጥፋትና የኃጢአት አውሬ ዲያብሎስ እንዳይቀርበኝ በሐጹረ ቅዱስ መስቀል አጥርነት ጠብቀኝ፣ አሜን። አብ ወልድ መንፈስ ቅዱስ አንድ አምላክ፣ አንድ አመለካከት፣ ሶስት ገጽ፣ አንድ መንግስት፣ አንድ ፈቃድ፣ ሶስት አካል፣ አንድ ባህሪ ነው። ሥላሴ ያለመከፋፈል በሶስትነት ያለመጉደል በትክክል በአንዲት ፈቃድ በፍጹም አንድነት ይኖራሉ። ሥላሴ ከሰማያ ሰማያት ይልቅ ትመጥቃለች። ሥላሴ ከባህሮች ጥልቀት ይልቅ ትጠልቃለች። ሥላሴ አሐዚተ ኩሉ ዓለማት ናት። ሥላሴ ከሰማያት በላይ ባሉና ከጥልቆችም ጥልቀት በታች ባሉ ሁሉ የመላች ናት። ሥላሴ በዓለም የስፋት አድማስና በማዕዘኗ ሁሉ ያለች ናት። ሥላሴ የምስራቆች ምስራቅ የምዕራቦች ምዕራብ ናት። ሥላሴ የሰሜኖች ሰሜን የደቡቦች ደቡብ ናት። ሥላሴን የሰፊዎች ሰፊ የሚሆን የቦታ ስፋት አይወስናትም። ሥላሴ የንጋት ብርሃን መውጫ ናት። ሥላሴ በምሽት ጊዜ ጨለማን የምታሰለጥን ናት። በዚህ የሥላሴ ስም ኃይል ከታላቅ አክብሮት ጋር ፍጹም የሆነ ይህን የሃይማኖትና የምስጋና ቃል ለቅድስት ሥላሴ በቀና አንደበት እዘምራለሁ። አምልኮና ስግደት መመለክና መስገድ ለቅድስት ሥላሴ ይገባል። የማክሰኞ ሰይፈ ሥላሴ። የአብ የወልድና የመንፈስ ቅዱስ ሶስትነታቸውና አንድነታቸው እንደዚህ ነው። ሶስትነታቸው በትጉሃን መላእክት ምስጋና ይታወቃል። ኪሩቤልና ሱራፌል ሊቃናትም ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር የአማልክቶች አምላክ እሱ እግዚአብሔር ቅዱስ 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 ተብሎ መመስገን ይገባዋል እያሉ በአንድ ቃል ያመሰግኑታል። በዚህም ምስጋና አርባቱ እንስሳ ለአምላክነቱ በመገዛት በአንድነት ሥላሴን ያመሰግናሉ። መንፈሳውያን የሆኑ ሱራፌልም ሶስትነቱንና አንድነቱን ለማጠየቅ አሸናፊ እግዚአብሔር ቅዱስ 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 ተብለህ ትመሰገናለህ፣ የጌትነትህ ምስጋና በሰማይና በምድር የመላ ነው እያሉ ኃይል ገንዘቡ ለሚሆን አምላክ ምስጋና ያቀርባሉ። በዚህ የምስጋና ቃል የሥላሴ አኗኗር ይታወቃል። እነሆ ለሶስትነቱ ምስጋና በሚያቀርቡበት ጊዜ ቅዱስ ብሎ ማመስገን ከሶስትነት አይወርድም አይወጣምና እኛም እንደዚሁ መለኮተ ሥላሴን እናመሰግናለን። የተመሰገነ አብ ልዑል ነው፣ የተመሰገነ ወልድም ክቡር ነው፣ የተመሰገነ መንፈስ ቅዱስም ታላቅ ነው እያልን ልዩ ሶስት ለሚሆን እንሰግዳለን። በሶስትነቱ ፈጽመን እናመልክበታለን፣ እሱንም እናመሰግነዋለን ለዘላለሙ በእውነት። አብ ወልድ መንፈስ ቅዱስ በገጽ ሶስት በባህሪ አንድ ናቸው። በስም ሶስት፣ በመንግስት ትክክል፣ በአካል ሶስት፣ በመለኮት በችሎታ ሁሉ አንድ ናቸው። ሶስት ፀሐይ አንድ ብርሃን፣ ሶስት ገጽ አንድ አምላክ፣ ከፍጹም ሶስትነት ባለመለየት አንድ ቃል አንድ መለኮት ነው። አብ በሚናገርበት ገንዘብ እሱ ወልድ መንፈስ ቅዱስም በአንድነት ይናገራሉ። አብ በባህሪ ልጁ በወልድ በባህሪ ሕይወቱ በመንፈስ ቅዱስ አንድነት ይናገራል። ወልድም በባህሪ አባቱ በአብ በባህሪ ሕይወቱ በመንፈስ ቅዱስ አንድነት ይናገራል። መንፈስ ቅዱስም በአብ በወልድ አንድነት ይናገራል። የአብ ቃል ከወልድ ከመንፈስ ቅዱስ ጋር አንድ ነው። የወልድም ነገር ከአብ ከመንፈስ ቅዱስ ጋር አንድ ነው። የመንፈስ ቅዱስም ነገር ከአብ ከወልድ ጋር አንድ ነው። አብ በሚናገርበት ገንዘብ እርሱ ወልድ በአብ ይናገራል። ወልድም በሚናገርበት ገንዘብ እርሱ አብ በወልድ ይናገራል። የመንፈስ ቅዱስም ነገር ከአብ ከወልድ ነገር ጋር አንድ ነው።
እሱ በፍጹም አካሉ አምላክ ሲሆን መንፈስ ቅዱስ የአብ የወልድ የባሕርይ ሕይወት ወይም እስትንፋስ ነው ተብሎ እንደተነገረ መንግስቱ ከአብ ከወልድ አይለይምና፣ ወልድም እንደዚሁ እንደ አብና እንደ መንፈስ ቅዱስ ፍጹም ገጽ ሲኖረው በመለኮቱ ግን ከአብ ከመንፈስ ቅዱስ ጋር አንድ ነውና እርሱ ቃል ወይም ወልድ እኔ በአብ አብም በእኔ ህልዋን ሆነን እንኖራለን ብሎ እንደተናገረ እርሱ የአብ ቃል ይባላል። እንደዚሁ በአንድ ቃል ሶስት ነገር አካል እንዳለ እናምናለን። አስቀድሞ ወንጌላዊ ዮሐንስ እንደመሰከረ እንዲህ ሲል ቃል አስቀድሞ ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህም አስቀድሞ በእግዚአብሔር ዘንድ ነበረ። ሁሉም በእርሱ ሆነ፣ ከሆነውም ሁሉ ያለ እርሱ ምንም ነገር የሆነ ምንም ምን የሆነ የለም። ሕይወት በእርሱ ነበረች፣ ያችም ሕይወት የሰው ልጅ ብርሃን ነበረች። ብርሃኑም በጨለማ ያበራል፣ ጨለማም አላገኘውም አይቀርበውምም። ይህ ብሩህ ቃል ቡርክት ለሆነች ለማርያም በመልአኩ በገብርኤል አምሳል እንደተገለጸላት ለእኔም እንዲሁ ተገልጻችሁልኝ የሕይወት ቃል አሰሙኝ። የረቡዕ ሰይፈ ሥላሴ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በእውነት አምናለሁ። የጌታችን የአምላካችንና የመድኃኒታችን የኢየሱስ ክርስቶስ አባት ይክበር ይመስገን። በግልጽና በስውር ስለሰጠኝ ጸጋ በየሰዓቱ ሁሉ አመሰግነዋለሁ። አቤቱ በዚች በተባረከች ዕለት ጸሎቴን ትሰማኝና ልመናዬንም ትቀበል ዘንድ በገናንነትህና በአስፈሪነትህ በኃያልነትህና በመለኮትነትህ እለምናለሁ። አቤቱ ኃጢአቴን ያስተሰርይልኝ ዘንድ የተወደደው ልጅህን ቅዱስ ሥጋውና ክቡር ደሙን ለመቀበል የበቃሁ አድርገኝ። ፍርሃት በሌለበት ረድኤትህ ጠብቀኝ። አቤቱ ሰውነቴን በተንኮል ከሚፈልጓት ተንኮለኞች ሁሉ አድነኝ። ትዕቢትን፣ ትምክህትን፣ ቂምና ምቀኝነትን፣ ቁጣና በደልን የመሳሰሉትንም ክፋቶች ሁሉ ከኔ ያርቅልኝ። አቤቱ በጌትነትህ ይቅር ባይነትህና ቸርነት ስውሩንና ግልጹን ታላቁንና ታናሹን ኃጢአቴን በደሌንም ሁሉ ይቅር በል። አቤቱ በቅዱስ ወንጌልህ ትእዛዝ መሠረት በጎዳናህ እንድሄድ አድርገኝ። አቤቱ የሰይጣንን የልቡን ክፋትና መቃጥኑን ከኔ አርቅልኝ። እኔ ባሪያህ ፍጹም ድሃና ምስኪን የተናኩና ደካማም ነኝና። አቤቱ መልካሙን ባደረክልኝ ፈንታ የክፋትን መልስ መለስኩልህ። የቸርነትህን ጸጋ ሰጠኸኝ። እኔ ግን ደግሜ በደልኩ። ከክፋቴ እስክመለስ ጠበቅከኝ፣ በእውነትም ጎዳና መራኸኝ። እኔ ግን ከኃጢአቴ አልተመለስኩም። አሁንም አቤቱ እንደ ቸርነትህ ይቅር እንድትለኝና በክንፈ ረድኤትህም ትሰውረኝ ዘንድ ቅዱስ ፈቃድህን እማልዳለሁ ወይም እጠይቃለሁ። አቤቱ ጎዳናዬን በሰላምና በደህንነት አቅና። በቸርነትህና በይቅርታህ ከክፉ ነገር ተወግጄ መልካሙን ነገር እንድከተል አድርገኝ። ለአንተ ክብር ምስጋና ስግደት ይገባል ለዘላለሙ አሜን። አብ ወልድ መንፈስ ቅዱስ በአኗኗር አንድ፣ በገጽ ሶስት ናቸው። አብ ወልድ መንፈስ ቅዱስ በአካል ሶስት፣ በመለኮት አንድ ናቸው። አብ በአካሉ ፍጹም ነው። ወልድም በአካሉ ፍጹም ነው። መንፈስ ቅዱስም በአካሉ ፍጹም ነው። እኒህ ሦስቱ አካላት በመለኮት አንድ ናቸው። ቅዱስ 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 እግዚአብሔር ኃያልና የሚያስፈራ ዓይኑ እንደ እሳት የሚነድ እሱ አንድ ቅዱስ ነው። ቅዱስ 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 እግዚአብሔር የራስ ፀጉሩ እንደ በረድ የነጻ እንደ ሰርዲኖስና ኢያሰጲድ ዕንቁ የከበረ እሱ አንድ ቅዱስ ነው። ቅዱስ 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 እግዚአብሔር የመቅደሱ አጥር በእሳት የታጠረ እሱ አንድ ቅዱስ ነው። ቅዱስ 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 እግዚአብሔር በጠላት ፊት የማይበገር እሱ ጽኑ አዳራሽ ነው። ቅዱስ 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 እግዚአብሔር ጠፈርን ያለ ምሰሶ መሬትን ያለ መሰረት ፈጥሮ ያለ ድጋፍ በቃል ብቻ ያጸና እሱ አንድ ቅዱስ ነው። ቅዱስ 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 እግዚአብሔር ሁሉን በየወገኑ የሚገዛ እሱ አንድ ቅዱስ ነው። ቅዱስ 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 እግዚአብሔር መንግስቱ የማያልፍ ግዛቱም ለትውልደ ትውልድ ለዘላለም የሚኖር እሱ አንድ ቅዱስ ነው። ቅዱስ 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 እግዚአብሔር የሦስትነቱ ሥርዓት የማይለወጥና ለሦስትነቱ ምስጋና የሚገባው እሱ አንድ ቅዱስ ነው። ቅዱስ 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 እግዚአብሔር በመባርቅት የሚላኩት ነጎድጓድ የሚያመሰግኑት እሱ አንድ ቅዱስ ነው። ቅዱስ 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 እግዚአብሔር ሶስት ሲሆን አንድ፣ አንድ ሲሆን ሶስት የሚሆን እሱ አንዱ ቅዱስ ነው። ዓለምን ካለመኖር ወደ መኖር ያመጣ እሱ እግዚአብሔር ምስጉን ነው። ቁጣውን በቸርነቱ ባህር የሚያሰጥማት እሱ እግዚአብሔር ምስጉን ነው። የመቅሰፍቱን እሳት በይቅርታ ውሃ የሚያጠፋ እሱ እግዚአብሔር ምስጉን ነው። የማይቀየም የዋህ ንስሐን የሚወድ እሱ እግዚአብሔር ምስጉን ነው። ኃጢአትን በቸርነቱ ጥላ የሚሸፍን እሱ እግዚአብሔር ምስጉን ነው። አበሳን በቸርነቱ ጉድጓድ የሚደፍን እሱ እግዚአብሔር ምስጉን ነው። በደልን በትዕግስቱ መጋረጃ የሚጋርድ እሱ እግዚአብሔር ምስጉን ነው። ለእሱ ለብቻው ምስጋና ይገባል። ለመንግስቱ ምዘዝ ይገባል። ለሦስትነቱ ክብር ይገባል። ለከሃሊነቱ ኃይል ይገባል። ለመለኮቱ ስልጣን ይገባል ለዘላለሙ። የሐሙስ ሰይፈ ሥላሴ። እነሆ በዚህ አብ በሚከበርበት ገንዘብ ወልድ ይከበራል።
መንፈስ ቅዱስም ይከበራል። ወልድ በሚከበርበት ገንዘብ አብ ይከበራል፣ መንፈስ ቅዱስም ይከበራል። እንዲሁም መንፈስ ቅዱስ በሚከበርበት ገንዘብ አብ ይከበራል፣ ወልድም ይከበራል። በቅዱስ መጽሐፍ ወልድን የሚያከብሩት ሁሉ እንደዚሁ አብን ያከብሩታል፣ ወልድን የማያከብረው ግን የላከው አብን አላከበረውም ተብሎ ተጽፏልና። ሃይማኖት ከእግዚአብሔር አብ ዘንድ ትታሰባለች፣ በወልድ ትዘጋጃለች፣ በመንፈስ ቅዱስ ትፈጸማለች። በቅድስት ሥላሴ እምነት መሠረት ትጸናለች። የቅድስት ሥላሴ እምነት የሃይማኖት መጨረሻ ናት። እኒህን የሥላሴን ሦስትነት የሚክድ የሥላሴ መዓት በላዩ ላይ ይወርድበታል። በሥላሴ የሚያምን ግን ጽኑ የሥላሴን ተስፋ ያገኛል። የሥላሴ እምነት መግቢያ በር ወልድ ዋህድ ብሎ ማመን ነው። በቅዱስ ወንጌል በወልድ ያመነ የዘላለም ሕይወት አለው ተብሎ እንደተጻፈ ወልድን የካደ አብን ወይም መንፈስ ቅዱስን ካደ ማለት ነው። ለዓለሙ ሁሉ ሕይወት ይሆን ዘንድ አንድነቱ ከሱ ሳይለይ አካላዊ ቃሉን በላከ በአብ አምናለሁ። ከአባቱ አንድነት አጠገብ ሳይለይ ዓለሙን ሁሉ ለማዳን በተላከ በወልድ አምናለሁ። ዓለምን በመላ ይቀድሳት ዘንድ ከአብ በወጣ ከወልድ በተገኘ መንፈስ ቅዱስም አምናለሁ። እነሆ እሱም ጰራቅሊጦስ የንጽህናና የቅድስና መንፈስ ነው። ጰራቅሊጦስ የስጦታ ምንጭ ነው። ጰራቅሊጦስ ተቀድቶ የሚጠጣ የእውቀት መጠጥ ነው። ጰራቅሊጦስ እድፍን የሚያነጻ ውሃን የሚቀድስ ነው። ጰራቅሊጦስ የሃይማኖትን አልጫነት የሚያጣፍጥ የልቦና ጨው ነው። ጰራቅሊጦስ በጨለማ ላሉ የሚያበራ የይቅርታ ብርሃን ነው። ጰራቅሊጦስ በሚስጥረ ቁርባን ላይ የሚረብ ጸዓዳ መለኮታዊ ርግብ ነው። ጰራቅሊጦስ የይሁዳ ኮረብቶች በጽዮን አዳራሽ የሚጠጡት የእሳት ጎርፍ ወይም ፈሳሽ ነው። ጰራቅሊጦስ ድንጋዮችን የሚፈረካክስ የእሳት መዶሻ ነው። ጰራቅሊጦስ አሸናፊ ነው። ለሰማዕታት መመኪያ የተሰበሩትን የሚጠግን ነው። ጰራቅሊጦስ ፍጹም የከበረ የአብና የወልድ የባህሪ ሕይወት ነው። ጰራቅሊጦስ መጉደል ወይም መጨመር ሳይኖርበት በሕልውናው አምላክ ነው። ጰራቅሊጦስ እንደ አብና እንደ ወልድ በሰማየ ሰማያት በምድርም ሁሉ ላይ መንግስቱ የመላ ነው። ጰራቅሊጦስ የማይዳሰስ የእሳት ነበልባል ነው። ጰራቅሊጦስ የነፍስና የሥጋ ጽን ነው። ጰራቅሊጦስ የወርቅ ሐር ግምጃ የቅዱሳን የጌጣቸው ልብስ ነው። ጰራቅሊጦስ የጻድቃን የባለሟልነታቸው የራስ ወርቅ ነው። ጰራቅሊጦስ የምስራችን በመያዝ ከኢየሩሳሌም ወደ ፋርስ የተላከ ንስረ ትንቢት ነው። ጰራቅሊጦስ በጽዮን አደባባይ በቶማስ ላይ በቅዱስ ነቢይ ፊት የበራ ነው። ጰራቅሊጦስ አዲስ ወንጌልን ያስተምር ዘንድ ጳውሎስን የጠቀሰ የሕይወት መብረቅ ነው። ጰራቅሊጦስ ሐዋርያትን የወይን ጠጅ ሳይጠጡ ያሰከረ ነው። ጰራቅሊጦስ ሐዋርያትን በሀገሩ ሁሉ ያናገረ ነው። ጰራቅሊጦስ ቅድስት ለምትሆን ሦስትነቱ እንሰግድ ዘንድ ያስተምረናል፣ ይመክረናል። ቅድመ ዓለም ለነበረ ፍጹም አንድነቱ ለእሱ ስግደት ይገባል፣ ዛሬም ዘወትርም ለዘላለሙ አሜን። የዓርብ ሰይፈ ሥላሴ። የሥላሴን ሕልውና መርምሮ ለማወቅ የሚችል ምን ጥበብ ምን ፍልስፍና ነው? ሥላሴ በእሳት መጋረጃ ውስጥ የተሰወረ ነው። ሥላሴ ከልዑላኖች ይልቅ ልዑል ነው። ሥላሴ ምሕረት የሚቀዳበት የወንዞች ጥልቀት ነው። ሥላሴ የሕይወት መገኛ፣ ሥላሴ የማዳን ምንጭ፣ ሥላሴ የቅድስና ውሃ ናቸው። ሥላሴ ዓለማትን የያዙ፣ ሥላሴ ዓለማትን በቅጽበት ያቋቋሙ፣ ሥላሴ በጠቅላላው ፍጥረታትን የፈጠሩ ናቸው። ሥላሴ አንድ አምላክ በመሆን ይመሰገናሉ። ሥላሴ በማናቸውም ጊዜ የማይነዋወጥ የሃይማኖት መሰረት ናቸው። ሥላሴ ለደጋጎች ባልንጀራ፣ ሥላሴ የማይበጠስ የማይቀደድ ጽኑ የንጹሐን ትጥቅ ናቸው። ለዚህ የሥላሴ መለኮትነት በመንበርከክ ሰግዳለሁ። በዚህ በሥላሴ ስም እጠጋለሁ፣ አመልካለሁ። በወድቅ በሥላሴ እነሳለሁ፣ ለመውደቅም ብፍገመገም ሥላሴ ይደግፉኛል። ብራብ በሥላሴ ጠግባለሁ፣ ብጠማም በሥላሴ ረካለሁ። ድሃ ብሆን በሥላሴ በለጽጋለሁ። ብራቆት የሥላሴን የቸርነት መጎናጸፊያ እጎናጸፋለሁ። በደዌ ብያዝ በሥላሴ እድናለሁ። ብቆስልም በሥላሴ እፈወሳለሁ። ብስጭት ቢደርስብኝ በሥላሴ እደሰታለሁ። ሐዘን ቢያገኘኝም በሥላሴ እጽናናለሁ። ብታመም በሥላሴ ቸርነት እድናለሁ። ብሞትም በሥላሴ ሕይወት እነሳለሁ። ሥላሴ የራሴ አክሊል ናቸው። ሥላሴ የአንጻረ ገጽታዬ ማማተቢያ ናቸው። ሥላሴ የዓይኖቼ ብርሃን ናቸው። ሥላሴ የጆሮዬ መስሚያ፣ ሥላሴ የጉንጮቼ ወዝ፣ ሥላሴ አፍ መክፈቻዬ ናቸው። ሥላሴ የከናፍሬን ያነጋገር አልጫነት የሚያጣፍጡ መለኮታዊ ጨው ናቸው። ሥላሴ የርስቴ ፈለማ፣ ሥላሴ የነፍስና የሥጋዬ ጌጥ ወይም ሽልማት ናቸው። በምድርም በሰማይም ያለ ሥላሴ መጋጊያጫ ወይም መመኪያ የለኝም። የበደል ሐሩር ቢያቃጥለኝ በሥላሴ እጠለላለሁ። የኃጢአት ነፋስ ቢያጠወልገኝም በሥላሴ እለመልማለሁ። ጠላቶቼ ቢከቡኝ በሥላሴ እከላከላለሁ። ባለጋራዎችም በእኔ ላይ ተንኮልን ቢያሴሩ አልፈራቸውም፣ የሥላሴ መለኮት ከእኔ ጋር ነውና። ሥላሴ ከልጅነቴ ጀምሮ ተስፋዬ ናቸው። ሥላሴ የእርጅና የዘመን ምርኩዜ ናቸው። የሥላሴ መለኮት ሰይፌ ነው። የሥላሴ መለኮት ጦሬ ወይም ቀስቴ ነው። የሥላሴ መለኮት ጋሻዬ ነው። የሥላሴ መለኮት ከጠላቶቼ ፊት መሸሸጊያዬ ነው። በሥላሴ መለኮት ጠላቴን ድል እነሳለሁ። ሥላሴ የሕይወቴ እንክብካቤ ናቸው። ሥላሴ የዓይኔ ብርሃን ናቸው። ሥላሴ በጨለማ ያበሩልኛል። ሥላሴ የመድኃኒቴ ቀንድ ነው። ሥላሴ የደረቴ ጌጥ ነው። ሥላሴ የአንገቴ ማተብ ነው። ሥላሴ ከድካሜ ያጸናኛል። ሥላሴ ኃይሌና መጠጊያዬ ነው። ሥላሴ መጠጊያ ቦታዬ፣ ሥላሴ መታመኛዬ ነው። ከእናቴ ማኅፀን ጀምሮ በሥላሴ ጸንቼ እኖራለሁ። ይህን ላደረገልኝ ለሥላሴ ምን ወሮታ እከፍላለሁ? በልዩ ችሎታው ለፈጠረኝ ለሥላሴ ምስጋና ይገባል። በቸርነቱ ላሳደገኝ ለሥላሴ ምስጋና ይገባል። በመሐሪነቱ ጠብቆ እስከዚህ ሰዓት ላደረሰኝ ለሥላሴ ምስጋና ይገባል። በማዳን ችሎታው ላዳነኝ ሥላሴ ምስጋና ይገባል። እንደ በደሌ ላልፈረደብኝ ለሥላሴ ምስጋና ይገባል። ለጌታዬ ለሥላሴ ምስጋና ይገባል። ለንጉሴ ለሥላሴ ምስጋና ይገባል። ለአምላኬ ለሥላሴ ምስጋና ይገባል። ለአለቃዬ ለሥላሴ ምስጋና ይገባል። በልቦናዬ ብረክ ለሥላሴ እሰግዳለሁ። በሥላሴ ፊት ልመናዬን አቀርባለሁ። ለሥላሴ ሕመሜን እናገራለሁ። ሥላሴ በሕያዋን ምድር የሚሄድበትን ጎዳና ያመለክተኛል። ዕድሌን አንተ ትወስናለህ እያልኩ ሥላሴን እማልዳለሁ። ሥላሴ ተመልከተኝ፣ ቸልም አትበለኝ፣ ምኞቴንም አታስቀርብኝ። ሥላሴ ለእኔ ለባሪያህ ዘወትር የልመናዬን ዋጋ ስጠኝ። ሥላሴ ከደስታ ምንጭ አጠጣኝ። ሥላሴ በይቅርታ ወይን አለምልመኝ አርካኝ። ሥላሴ በጽድቅህ ቅባት አውዛኝ። ሥላሴ እኔ ባሪያህን ከኃጢአቴ አንጻኝ እጠበኝም። በሥላሴነትህ እታመናለሁ፣ በሦስትነትህም እመካለሁ። ቅድስት ስለምትሆን ሦስትነትህ ይቅር ትላቸው ትምራቸውም ዘንድ የአባቴንና የእናቴን የወንድሞቼና የእህቶቼን ሰውነት ሁሉ አደራ አስጠብቃለሁ። ዳግመኛም እኔ ልጅህን ባሪያህን በሰላምና በጤንነት ታኖረኝ ዘንድ እማጸናለሁ። አዳራሹ ጽርሐ አርያም ለሆነ ለእግዚአብሔር ምስጋና ይገባል። መገኛው ማጸደ ትጉሃን ለሆነ ለእግዚአብሔር ምስጋና ይገባል። ማደሪያውን በኢዮር ሰማይ ላደረገ ለእግዚአብሔር ምስጋና ይገባል። የጽድቅ መብረቅና የሕይወት ነጎድጓድ ከዙፋኑና ከመንበሩ ስር ለሚወጡ ለእግዚአብሔር ምስጋና ይገባል። መቅደሱን በተራራ ላይ ላደረገ ወይም ለሰራ ለእግዚአብሔር ምስጋና ይገባል። መቀመጫው የእሳት አትሮን ስለሆነ ለእግዚአብሔር ምስጋና ይገባል። ቃሉ ለማይታበል ለእግዚአብሔር ምስጋና ይገባል። ድንኳኑን የብርሃን ያደረገ ለእግዚአብሔር ምስጋና ይገባል። አዳራሹን በውሃ ለታታ ለእግዚአብሔር ምስጋና ይገባል። ድንኳኑን የእሳት ላደረገ ለእግዚአብሔር ምስጋና ይገባል። ኪሩቤልን አፍራሰ መንግስቱ ላደረገ ለእግዚአብሔር ምስጋና ይገባል። መልእክተኞቹን በይቅርታ ደመና ለላከ ለእግዚአብሔር ምስጋና ይገባል። ሰረገላውን የነፋስ ባህሪ ላደረገ ለእግዚአብሔር ምስጋና ይገባል። አመለካከቱ ምድርን ለሚያነዋውጣት ለእግዚአብሔር ምስጋና ይገባል። ድስሻው ምድርን ለሚያጤሳት ለእግዚአብሔር ምስጋና ይገባል። ፍርዱ ልቦናን ደስ ለሚያሰኝ ለእግዚአብሔር ምስጋና ይገባል። የቤቱን ጸፍጸፍ በብር ለሰራ ለእግዚአብሔር ምስጋና ይገባል። መጋረጃውን እሳት ላደረገ ለእግዚአብሔር ምስጋና ይገባል። የአካል ሶስትነቱ ለማይጎድል ለእግዚአብሔር ምስጋና ይገባል። የመለኮቱ አንድነት ለማይከፋፈል ለእግዚአብሔር ምስጋና ይገባል። በይቅርታው ብዛት መዓቱን ለሚሰውር ለእግዚአብሔር ምስጋና ይገባል። መቅሰፍቱን በምሕረቱ ለሚሸፍን ለእግዚአብሔር ምስጋና ይገባል። የቸርነቱ ክረምት በበጋነት ለማይለወጥ ለእግዚአብሔር ምስጋና ይገባል። መንግስቱን መንግስት ላልተቀደመው ለእግዚአብሔር ምስጋና ይገባል። የሌለበት ጊዜ ያልኖረ፣ የማይኖርበት ጊዜ የማይኖር ለእግዚአብሔር ምስጋና ይገባል። የይቅርታው ምንጭ ለማይደርቅ ለእግዚአብሔር ምስጋና ይገባል። ብልጽግናው በድህነት ለማይለወጥ ለእግዚአብሔር ምስጋና ይገባል። ድምፁ ወይም ቃሉ የነጸብራቅ ባህሪ ለሆነ ለእግዚአብሔር ምስጋና ይገባል። ልቦናው ለማይቀየም ለእግዚአብሔር ምስጋና ይገባል። ፍርዱ ለማይዛባ ለእግዚአብሔር ምስጋና ይገባል። በእሱ ዘንድ አድሎ የሌለ ለእግዚአብሔር ምስጋና ይገባል። ረቂቅ ባህሪው ሕፃናትን የሚያናግራቸው ለእግዚአብሔር ምስጋና ይገባል። በትእዛዝ ቃሉ ዓይንን ለሚያበራ ለእግዚአብሔር ምስጋና ይገባል። በኃጢአት የተዳደፉትን የሚያነጻ ለእግዚአብሔር ምስጋና ይገባል። ርኩሳንን ለሚቀድስ ለእግዚአብሔር ምስጋና ይገባል። የተረገሙትን የሚባርክ ለእግዚአብሔር ምስጋና ይገባል። ድውያንን ለሚፈውስ ለእግዚአብሔር ምስጋና ይገባል። የአንካሳ ምርኩዝ ለሚሆን ለእግዚአብሔር ምስጋና ይገባል። የድኩማን ጽን ለሚሆን ለእግዚአብሔር ምስጋና ይገባል። ለተጎሳቆሉትና ለከሱት መጠጊያ ለሚሆን ለእግዚአብሔር ምስጋና ይገባል። ተስፋ ላጡ ተስፋ የሚሆናቸው ለእግዚአብሔር ምስጋና ይገባል። ብቸኞችን ለሚያረጋጋ ለእግዚአብሔር ምስጋና ይገባል። የዕውራን ብርሃናቸው የሚሆን ለእግዚአብሔር ምስጋና ይገባል። የወደቁትን ለሚያነሳ ለእግዚአብሔር ምስጋና ይገባል። የሰጠሙትን ለሚያመጥቅ ለእግዚአብሔር ምስጋና ይገባል። የጠፉትን ለሚፈልግ ለእግዚአብሔር ምስጋና ይገባል። ያዘኑትን የሚያጽናና ለእግዚአብሔር ምስጋና ይገባል። የተከዙትን የሚያስደስት ለእግዚአብሔር ምስጋና ይገባል። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ፣ ዛሬም ዘወትርም ለዘላለሙ አሜን። የቀዳሚትና የሰንበቱን ደግሞ እናንተው ራሳችሁ እንደ እግዚአብሔር ፈቃድ መጽሐፍቶቹ በእጆቻችሁ ስላሉ ያው ማድረስ ትችላላችሁ። እኛ ለበረከቱ ከሰኞ እስከ ዓርብ ያለውን ሙሉውን ያው ታገኙታላችሁ። ግን ከመሃል ከመሃል ነው ቀንጨብ ቀንጨብ እያደረግን ለበረከት ያህል የቅድስት ሥላሴን መሐሪነት፣ ደግነት፣ ቸርነት እንናፍቅ ወይም ደግሞ ደጅ እንጠና ዘንድ ጥር 7 በዓላቸውን ስናከብር በዚህ መልኩ በጸሎት ማሰብ ስለሚገባን ከሙሉ በከፊሉ ይህንኑ ለማድረስ የሞከርነው። በድጋሚ በዚሁ በማህደረ ተዋህዶ ዩቱባችን ላይ playlist የሚለውን ስትጫኑ ወደ ታች ብትወርዱ የሰባቱንም ቀን ሰይፈ ሥላሴ ሙሉን ታገኛላችሁ። ምናልባት እንግዲህ ቀኑ ቀኑ ሲሆን እንኳን ሌላው ቢቀር እንደው ረቡዕ ሲሆን የረቡዕን አውጥቶ ማንበብ፣ ሐሙስ ደግሞ የሚቀጥለው ደግሞ አርብ ሲውል ደግሞ እንደዚሁ የአርብን እዛ ላይ እያወጣን እንደው መስማት እንችላለን ለማለት ነው። ማንበቡ እንኳ ቢቸግረን ወይም ደግሞ ለማንበብ ጊዜው እንኳ ባይኖረን ወይም የተመቻቸ ጊዜ እንኳ ባይኖርብን ማለት ነው። እንደሱ እንደ አምላካችን ፈቃድ እነዚህ ጸሎቶች በጣም በርካታ ናቸው። በነገራችን ላይ ጸሎቶች አስቀርተን ያስቀመጥንላችሁ በተለያየ ሁኔታ እንደ አምላካችን ፈቃድ በጊዜው ጊዜ እየሰማነው እንኳን ዋጋ በረከት እንድናገኝበት እንድንማጸንበት በማሰብ ነው ይህንን ወደ እናንተ እንግዲህ አዘጋጅተን ያቀረብንላችሁ። ለሁሉም በአንድነት በሶስትነት የሚሰለሱ የሚቀደሱ ቅድስት ሥላሴ በሕይወታችን ውስጥ አይጥፉብን፣ በረከታቸውን ያብዙልን። ከዚህም ከታላቁ በዓል ረድኤት በረከትን ያሳትፉን። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። አምላካችን በቸር በጤና ጠብቆ ለዚህ ያደረሰን እኛንም ሕዝባችንንም ሀገራችንንም በዓይነ ምሕረቱ ይመልከተን፣ ደግነቱን ያብዛልን። በቅርብ ባለው በሀገራችን እንዲሁም በዓለማችን የምንሰማቸውን ክፉ ነገሮች ሁሉ አርቆልን ሁላችንም ታጥበን ታጥነን መቼም ራስን ማዳን የመሰለ ነገር የለምና ራሳችን ለእግዚአብሔር የተመቸን ሆነን ቀሪው ዘመናችን ተባርኮልን እንዲሁ በሚያልፈውም በማያልፈውም በሚረባውም በማይረባውም ነገር ተጨናንቀን ከሱ ከአምላካችን ርቀን እግዚአብሔር አምላካችን በትዕግስቱ እድሜ ሲጨምርልን ምንም እንደው የረባ ነገር የእሱን የአምላካችን ልብ የሚያራራ ነገር ሳንሰራ እንዲሁ ባካና ሆነን እንዳንሄድ ወደሱ መሄድ አልቀረምና በዚያ መልኩ በአምላካችን ፊት እሱ የሚወደውን ነገር ሳንሰራ እንዳንጠራ መልካሙን ነገር እየሰራን እኔ ብስተካከል ዓለሙ ይስተካከላል፣ እኔ ብስተካከል ቤተሰብ ይስተካከላል፣ እኔ ብስተካከል አገር ትስተካከላለች እያልን መጀመሪያ ደህንነት ከእግዚአብሔር ዘንድ መሆኑን አስበን የራሳችንን ጸጉር የተቆጠረችዋ ስላለች ካለኔ ምንም ማድረግ አትችሉም ወዳለው ወደ አምላካችን ቀርበን ልባችንን አፍሰን ምሕረትና ይቅርታውን እየለመን ከዚህ በኋላ እንኳን እሱ አምላካችን በሰጠን ጊዜ እሱ የወደደውን የፈቀደውን መልካም ስራ እየሰራን እንድንኖር ደግነቱና ምሕረቱ እንዲያበዛልን ልቦናውን እንዲሰጠን አሁንም የቅድስት ሥላሴ በረከት ከሁላችን ጋር እንዲሆንልን ነው መማፀን ያለብን። እመብርሃን አዛኝቱ ለዚህ ሁሉ አስጠበቃችን እሱ ልጇን ወዳጇን ባቀፉት እጆቿ እኛንም እቅፍ ድግፍ አድርጋ ያንን ባህረ እሳት እንድታሻግረን ከሁሉ በላይ ልጇ የሚወደውን መልካሙን ነገር እንድንሰራ እሷ መንገዱን እንድታመለክተን እንድትመራን የእናትነት ፍቅሯ ከሁላችን ጋር እንዲሆንልን መጨረሻችንም ያምርልን ዘንድ አማላጅቱ እንዳይነ ጥቅሻ በሚደርሰው ጸሎቷ እንዳትለየን ፈቃዷ ይሁንልን። አምላካችን የቀጠሮ ሰዎች ብለን በቀጣዩ እንደዚሁ ከነገረ ሥጋዌ ጋር ጀምረን የነበረውን ትምህርታችንን መከታተላችንን እንቀጥላለን። ሰላም እግዚአብሔር ከሁላችን ጋር ይሁን። ማህደረ ተዋህዶ እንደ ኦርቶዶክሳዊ ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት እርሱ አምላካችን ከወደደልን ምንጮች እያመጣን የምንከታተለው መንፈሳዊ የዩቱብ አገልግሎታችንን ነበረ ስናደምጥ የቆየ ነው። የቀጠሮ ሰዎች ይበለን። የቅዱሳን አምላክ በደግነቱ በመሐሪነቱ በርህራሄው በፍጹም ቸርነቱ ሁላችንንም እቅፍ ድግፍ አድርጎ ለደገኛው ክብር ያብቃን። አሜን። ይቆየን።